ስሜ በቀለ ገርባ ነው። በቅርቡ የተረጎምኩት የማርቲን ሉተር ኪንግ ትንሹ ህልም አለኝ የተባለ መጽሐፍ ዙሪያ በኤፍኤም 97.1 ላይ እንግዳ ሆኜ ቀርቤያለሁ። ተከታተሉ።
እንግዳችን ስለሆኑ አቶ በቀለ ገርባ በጣም አመሰግናለሁኝ።
ስለጋበዝከኝ በጣም ደስ ብሎኛል።
እንኳን አደረሰዎት።
እንኳን አብሮ አደረሰ።
አሁንም ከአዲስ ዓመት ድባብ አልወጣንም እና ጥሩ ነበር።
አዎ አልወጣንም። እውነት ነው።
እንዴት አለፈ በዓል?
በጣም ደስ በሚል ሁኔታ ነው ያሳለፍነው። እንግዲህ እግዚአብሔር ይመስገን።
ምን ተስፋ ያደርጋሉ 2012 ላይ? አዲስ ዓመት ሲመጣ ብዙ ተስፋዎች አሉ እንደ ግለሰብና
ሰው ሁሉ የሚመኘው ሰላምን ነው፣ ጤንነትን ነው የሚመኘው። ሀብት ምናምን የሚባሉ ነገሮች ከዛ በኋላ የሚመጡ ነገሮች ናቸው።
ማርቲን ሉተር ኪንግን ዓለምን የቀየሩ ንግግሮቹን ሰብሰብ አድርገው በቅርቡ ለአንባቢያን በመጽሐፍ መልክ አቅርበዋልና በምን ምክንያት ይህን መጽሐፍ ለመጻፍ ቻሉ? ምን ዓላማ ሰንቀው ነው ይህን መጽሐፍ ለአንባቢያን ያደረሱት? እሱን ያገናኘን ብዬ ነው።
አዎ እንግዲህ መጀመሪያ ይህን መጽሐፍ ያገኘሁት ቃሊቲ እስር ቤት ሳለን ወንድሜ አንዱዓለም አራጌ ጋር ሆነን በነበርንበት ጊዜ ነው። እና ይሄ መጽሐፍ የእንግሊዝኛው ቅጂ የመጀመሪያ የመጣው ለሱ ነው። ከዛ እሱም እያነበበ እኔም እያነበብኩ አብረን እየተወያየን መጨረሻ ላይ የተስማማነው ነገር ምንድነው? ይሄ ከሰላማዊ ትግል አኳያ ሀገራችን ከምትፈልጋቸው ነገሮች ውስጥ ዋነኛው እንደመሆኑ መጠን እንደው የፖለቲካ ልማዳችንን እና ባህላችንን ሁሉ ከመሰረቱ የሚለውጥ ነገር ነው ብለን ስላሰብን እሱ ወደ አማርኛ እኔ ደግሞ ወደ ኦሮምኛ መተርጎም ጀመርን። በኋላ ግን ያው እንደሚታወቀው እስር ቤት ውስጥ ምንም አይነት ጽሁፍ የሚወጣበት ሁኔታ የለም። በጣም ተደብቆ ምን ተብሎ የሚጻፈውም ከፖሊስ ተደብቆ የሚወጣውም ደግሞ በስንት መከራ ወረቀቱም እስክሪፕቶም የማይገኝ ስለሆነ እንደምንም ያንን እያደረግን ከጻፍን በኋላ አንዳንድ ነገሮችን ከተረጎምን በኋላ እየወሰዱብን ፈትሸው እየወሰዱ ተስፋ ሲያስቆርጡን እሱ በመሃል አቋረጠ። እሱ ሌላ ነገር መጻፍ ጀመረ። እኔ ደግሞ የኦሮምኛ version ኑን ጽፌ ጨርሼ ለህትመት አበቃሁ መጀመሪያ። ከዛ በኋላ ደግሞ ይሄ በአማርኛም ለህዝቡ ቢደርስ በጣም መልካም ነው ብዬ በማሰቤ ወደ አማርኛ መለስኩት፣ መልሼ ደግሞ ማለት ነው።
ሰላማዊ ትግልን ስናነሳ ፖለቲከኞች በተለያየ መንገድ ይህንን የትግል ስልት ወስደው ይጠቀሙበታልና የእርሶ የትግል አማራጭ በዚህ የተቃኘ ነው ማለት እንችላለን ወይስ ደግሞ ከጊዜው ባህሪ ጋር ሊለዋወጥ ይችላል?
እኔ ሙሉ በሙሉ እምነቴ በሰላማዊ ትግል ዙሪያ ነው። እስር ቤት የነበርን ጊዜ እናራምደው የነበረው አይነት ነው። እዚህ ሀገር አንድ የሚጎለን ነገር በሰላማዊ ትግል ለማመን እስከ ዛሬ ድረስ ለማመን አለመቻላችን ነው። እዚህም መጽሐፍ ላይ እንደተገለጸው የሚታገለው ግን በኃይል አለመሆኑ ብቻ ነው። አለበለዚያ ውጥረት መፍጠር አለ። ለምሳሌ ምንም ወዲያም ወዲህም ብለው እንዳያላውሱ ማድረግና አጣብቂኝ ውስጥ መክተት አለ። የህዝብን ኃይል ማንቀሳቀስ አለ። አንቀሳቅሶ የግድ ስርዓቱ በጠረጴዛ ዙሪያ ለመቀመጥ እንዲገደድ እጁን መጠምዘዝ አለ። እነዚህን ነገሮች ሁሉ ያካትታል። የኔ እምነቴ ከዛ በፊትም ቢሆን ከዛ በኋላም ቢሆን ዛሬም ቢሆን እምነቴ የሰላማዊ ትግል ነው።
ህልም አለኝ የሚለውን የማርቲን ሉተር ኪንግ መታሰቢያ ዓለምን የቀየሩ ጽሁፎቹና ንግግሮቹን መሰረት አድርገው የጻፉት መጽሐፍን ያገናኘን። ቀደም ሲል እንደነገሩን በእስር ቤት ቆይታው ተልኮላችሁ አንብባችሁ እርሶም አቶ አንዱዓለም አራጌም ትኩረት ሰጣችሁትና ለመጻፍም ተነሳሳችሁ። ከአቶ አንዱዓለም አራጌ ጋር ወዳጅነታችሁ ቀጥሏል። ብዙ ጊዜ እስር ቤት የነበሩ ፖለቲከኞች ወዳጅነታቸው ከወጡ በኋላ የፖለቲካው ዓለም ላይ እንቅስቃሴያቸው መሬት ላይ ሲውል መወራወሩ መጠዛጠዙ ይኖራል ይላሉ። ቀጥሏል የአቶ አንዱዓለምና የእርሶ ወዳጅነት አቶ በቀለ?
አዎ፣ በጣም በሚያስገርም ሁኔታ የኔና የአንዱዓለም ግንኙነት የፖለቲካ ግንኙነት ብቻ አድርጌ አልመለከተውም። እሱም እንደዛ አያየኝም፣ እኔ እንደዛ አልመለከተውም። ፍቅራችን የምር ነው እና የፖለቲካ ልዩነት ሊኖረን ይችላል። ነገር ግን ወንድማማችነታችንና ሰብአዊነታችን ምንጊዜም የማይደፈርስና ነፋስ የማይገባ ነው ብዬ አስባለሁ። ከወጣንም በኋላ ብዙ ጊዜ እንገናኛለን፣ አብረን ምሳ እንበላለን፣ ሻይ ቡና እንላለን፣ ተደዋውለን እንጠያየቃለን። አሁንም ወዳጅነታችን እንደቀጠለ ነው። እንደውም ይሄንን መጽሐፍ አሁን ወደ መጨረሻው አካባቢ ሳደርስ የተወሰኑ ምዕራፎችን አውጥቼ እንዲያየውና ሀሳብ እንዲሰጥበት ሰጥቼው በደንብ በሰዓቱ አይቶት ሀሳብ ሰጥቶበት መልሶልኛል።
ባይወለደኝም እሱ ወንድሜ ነው። ለስሙ ነው እንጂ መወለድ ቋንቋ ነው። ለታደለውማ ብርሃን ነው ጓደኛ፣ ካገናኘ ማይቀር አምላክ ልክ ጓደኛ።
ማርቲን ሉተር ኪንግን ብዙ ሰዎች አሁን የዚህ ትውልድም ሰው ወደኋላ መለስ ብለንም ስንጠይቅ አብዛኛው ሰው ህልም አለኝ በሚለው ንግግሩ ነው የሚያውቀው። 1963 እንደ አውሮፓውያን አቆጣጠር የተመለከተውን ኢፍትሐዊ ያልሆነ ነገር መሰረት አድርጎ የተናገረው ንግግር ነው። በብዙዎች ልብ ውስጥ ቀርቷል።
I have a dream. I still have a dream. So even though we face the difficulties of today and tomorrow, I still have a dream.
ምንም እንኳ ዛሬም ሆነ ነገ የምንጋፈጣቸው ችግሮች ቢኖሩም አሁንም ህልም አለኝ። ህልሜም ከአሜሪካዊነት ህልም ጋር በጥልቅ የተቆራኘ ነው። ህልም አለኝ። አንድ ቀን ይህች ሀገር የራሷን አዋጅ በውል ተረድታ ትተገብረዋለች። እነዚህን እውነቶች ማስረጃ የማያሻቸው አድርገን እንቀበላለን። ሁሉም ሰዎች እኩል ሆነው ተፈጥረዋል።
That all men are created equal.
ከማርቲን ሉተር ኪንግ ህልም ልነሳና የእርስዎ ህልም ምንድን ነው?
የእነሱና የኛ እጅግ በጣም የተራራቀ ነው። እኛ የኔ ካንተ ይበልጣል፣ የኔ ቋንቋ ካንተ ይበልጣል የማለት ትናንሽ ነገሮች ካልሆኑ በስተቀር በዘር ደረጃ የሚገለጽ ልዩነት አይደለም፣ በከፍተኛ ደረጃ የሚታይ አይደለም። ነገር ግን እንዲሁ ራሳችን እያጎላ ነውና እያሰፋ ነው እልክም እየተያያዝን የምንሄደው ነገር ነው እንጂ እንዲህ አይነት ልዩነቶች የሉም። ስለዚህ በመጠኑም ቢሆን ግን ልዩነቶች አሉ። ወደፊት የማየው ግን ሁሉም እኩል ሆነው ልዩነቶቻቸውን እንደያዙ ጥቁሮችና ነጮች አብረው በአንድ ገበታ ተቀምጠው ልጆቻቸው በባህሪያቸው ብቻ እንደሚመዘኑ ሁሉ እዚህ ሀገርም እኔ በምኖርበት ስፍራም ይሄ ይሆናል የሚል ህልም ነው ያለኝ። ከየትኛውም ብሔር የሚሆን ብሔረሰብም ከማንኛውም አካባቢ ብንመጣ በኩል ልዩነታችንን ይዘን ግን አንድነታችንን ጠብቀን የምንኖርበት የእኩልነት ዘመን ወደፊት ይኖራል ብዬ አልማለሁ። እኔም እንደዛ ነው።
አብረን ተጉዘናል፣ ሁሉም ጥሩ ይሆናል። አብረን ተጉዘናል፣ ሁሉም ጥሩ ይሆናል።
ይሄ መጽሐፍ እንደወጣ የተለያዩ ሀሳቦች ሲሰጡ ወይም ሲንሸራሸሩ ተመለከትኩኝ። አማርኛ ቋንቋን ሲያጥላሉ የነበሩት ሰው እንዴት በአማርኛ ቋንቋ ጻፉ ተብሎ ሀሳቦች ሲሰጡ ከተለያዩ አካባቢዎች አደመጥኩኝ። እርስዎም ያደመጡት ይመስለኛል። ምንድን ነው አቋሙ እዚህ ጉዳይ ላይ?
እንዴት አድርጎ አጥላላ? ምን በማለቱ ነው ያጥላላው? እኔ አማርኛ ቋንቋን ያጥላላሁበት አንድም incident አንድም መረጃ ማቅረብ የሚችል ሰው የለም። እኔ ከተናገርኩት ውስጥ ሊያቀርብ የሚችል ሰው ካለ ያቅርብና እንነጋገርበት። አንድም ጊዜ ማለት ነው። እኔ ቋንቋውን በቋንቋው ገጥማለሁ፣ በቋንቋው እጽፋለሁ፣ በቋንቋው እናገራለሁ። ብዙ ነገሮችን እንደ ማንኛውም ቋንቋ እወደዋለሁ። ቋንቋ የመማር ዋነኛው አንደኛው ትልቁ ግብዓት ለዛ ቋንቋ ያለ ፍቅር ነው። የማትወደው ከሆነ፣ ያንን ቋንቋ የማትወደው ከሆነ 40 ዓመት 50 ዓመት ቁጭ ብለህ በዛ ቋንቋ ውስጥ መማር ሁሉ አትችልም። እና አንደኛው ይሄ ነው። ሌላ ነገር ምን አለ? ቋንቋህን አሳድግ። እያንዳንዱ ሰው ቋንቋውን የሚያሳድግበትን መንገድ መፈለግ አለበት፣ ማበረታታት አለበት። ምክንያቱም ባህሉ እዛ ውስጥ አለ። ምክንያቱም ብዙ ከዛ ህብረተሰብ ውስጥ ተከማችቶ የነበረ እውቀት በቋንቋው አማካኝነት እዛ ውስጥ አለ። ያንን ቋንቋህን ካጣህ እሱን ታጣለህ፣ wisdom ኡን ታጣለህ፣ ያንን እውቀት ያንን ማስተዋል ታጣለህ። ስለዚህ የአንድ ቋንቋ መጥፋት እዛው ቋንቋ ውስጥ የነበሩ እሴቶች ሁሉ አብረው መጥፋትን ያስከትላልና ቋንቋህን ጠብቅ። ስለዚህ ተጠቀምበት፣ ተማርበት፣ ጻፍበት፣ ተናገርበት፣ ተገበያይበት የሚል ነገር ነው ያነሳሁት። ይሄ ደግሞ ዛሬም ነገም ተነገ ወዲያም የማነሳው ነገር ነው። ሁልጊዜ የሚሆን ነገር ነው። ቋንቋዬን እወደዋለሁ፣ ግን ሌላ ቋንቋ እንድማር አይከለክለኝም። ምክንያቱም ባወቅኩት ቋንቋ መጠን ነው እውቀቴን እያሰፋው የምሄደው። ኦሮምኛ ውስጥ የማላገኘውን በአማርኛ አንብቤ ብዙ እውቀቶችን አግኝቻለሁ። እዛ ውስጥ ያላገኘሁትን እንግሊዝኛ አንብቤ ደግሞ የተሻለ ነገር አግኝቻለሁ። ሌላ ተጨማሪ ቋንቋ ባውቅ ደግሞ በዛው መጠን የተሻለ እያወቅኩ እሄዳለሁ። ስለዚህ ቋንቋህን ጠብቅ ማለት ሌላውን ቋንቋ ጥላ፣ ሌላውን ቋንቋ አትማር፣ የሌላ ቋንቋ ተናጋሪ ያንተ ጠላት ነው ማለት አይደለም።
ወደ መጽሐፉ ልመልሶት እና አንድ ጥያቄ ላንሳ። ገጽ 194 ላይ ከዚህ ወዴት እንሄዳለን ብሎ ይጠይቅና በ1967 ዶክተር ኪንግ በአንድ በኩል የግራ ፖለቲካ አመለካከት ባላቸው ሰዎች ዘንድ ከልክ በላይ በሆነ ጥርጣሬና ጥንቃቄ እንደሚራመድ ሰው የሚቆጠር ሲሆን፣ በሌላ በኩል በቀኝ ፖለቲከኞች ዘንድ ደግሞ በዘረኝነት ላይ በሚሰነዝራቸው ትችቶች ምክንያት አገሩን እንደማይወድ ሰው ተደርጎ ይታይ ነበር ይላል። አቶ በቀለ፣ እርስዎ በተለያየ አጋጣሚ በአሁን ሚዲያውን በዝቷል፣ ሀሳቦችን ይሰጣሉ። ሰዎች አድማጩ በሚፈልጉት ልክ ተረድተውታል? እርስዎን እንደ ማርቲን ሉተር ኪንግ በሁለት ጽንፍ ውስጥ ነዎት። ምናልባት
እኔ ማንም የተረዳኝ ህዝብ በጣም ጥቂት ነው ብዬ ነው የማስበው። ይህንን ደግሞ ሰው እንዳይረዳ ያደረጉ ሚዲያዎች አሉ። ይሄ አሁንም ደግሜ እላለሁ፣ ስም መጥራት አያስፈልግም። ብጠራም ችግር የለውም። የኔን ስም እያነሱ ያላልኩትን አለ የሚሉ፣ ለምሳሌ ባለፈው ጊዜ አሁን ቅድም እንደነገርኩ የህወሓት ንግግርና የኦሮሞ ጽንፈኞች ወደ መቀሌ መመላለስ፣ መቀሌ ሀገሬ አይደለም ወይ? ስለ ሀገር አንድነት እያወራው፣ ስለ ኢትዮጵያዊነት እያወራው፣ ትናንት ስላለፈ ነገር መልሰን መላልሰን እንዲህ አድርገኸኛል እንዲህ ምናምን የሚለውን ነገር ትተን ወደፊት እንራመዳለን በምንልበት ሰዓት አንድ ቦታ መገኘት፣ ጅማ ሄጄ መቀሌ አለመሄድ፣ መቱ ሄጄ መቀሌ አለመሄድ፣ እኔም ደግሞ ጅማ ሲሄድ ማንም አትሂድ ያለኝ የለም፣ መቱ ሲሄድ አትሂድ ያለኝ የለም። መቀሌ ሲሄድ ግን ለምን ይሄዳል? እሱ ብቻም አይደለም። እኔ መቀሌ ሄድኩና ያ ሁሉ ጦርነት ያ ሁሉ ውርጅብኝ ወረደብኝ። ወንድሜ አሁን ያልኩ አንዱዓለም አራጌ ደግሞ አሁን መቀሌ ላይ ነው ያለውና እሱ ደግሞ መቀሌ መሄዱ እንደ ትልቅ ጀግንነትና እንደ መልካም ነገር እየተቆጠረ፣ የአመለካከት ዝቅጠታችንን ሰውን የምንለካው ባደረገው ነገር ሳይሆን በሰራው ነገር ሳይሆን በዘሩ በብሔሩ የምንለካ መሆናችንን፣ አስተሳሰባችን ሁሉ በዛ ደረጃ የወረደ፣ የኛ ትንተናችን የፖለቲካ አመለካከታችን ሁሉ በዛ ደረጃ የወረደ መሆኑን ነው የምንመለከተው። እኔ ማንም ቢጋብዘኝ እኔ ማንም እስረኛ አይደለሁም። የፓርቲ እስረኛም አይደለሁም። የብሔሬ እስረኛም አይደለሁም። የማንም የመንግስት እስረኛም አይደለሁም። የማንም እስረኛ አይደለሁም። ማንም ቢጋብዘኝ ነጻ ሰው ነኝ፣ ሄጄ እናገራለሁ። እዚህ ሀገር ውስጥ ፖለቲከኛን ቁጭ ብሎ ለማዳመጥ ትዕግስቱ ያለው ሰው ያለ አይመስለኝም። ምንድነው አንድ ሰው እንዲህ ተናገረ ከተባለ ተናገረ ነው በቃ፣ for granted ይወሰዳል። ያንተ ብሔር አባል ከሆነ ወይም ያንተ እምነት ተከታይ ከሆነ ዝም ብለህ ትቀበለዋለህ። በትክክል ብሏል፣ እስቲ ልስማው፣ ልክ ነው፣ okay፣ ልክ አይደለም፣ okay፣ አንተ እኮ አንተ በምትለው መንገድ ሳይሆን ይሄ እኮ እንደዚህ ነው ብሎ አንዱ አንዱን የሚጠይቅበት የሚያገናዝብበት ጊዜ ወስዶ ለመተቸት ጊዜ የለውም። ብዙ ምሳሌዎችን ልሰጥህ እችላለሁ። ይህንን የሚያደርጉ ደግሞ ሚዲያዎች ናቸው። ሚዲያዎቹ ደግሞ የፖለቲካ ቅኝት አላቸው።
ስለዚህ ሰዎች እንዴት ይረዳውት?
ስለዚህ ሰዎቹ እየቆዩ ሲሄዱ ይረዳሉ ብዬ አስባለሁ። ባይረዱም እኔ አቋሜን የምለውጥ ሰው አይደለሁም። ምክንያቱም ልክ የሚመስለኝን ነገር ለራሴ እውነት የሚመስለኝን ነገር ለሕሊና የማይከብደኝን ነገር እየሰራው እየተናገርኩ እየተሟገትኩ እቀጥላለሁ እና ወደፊትም ደግሞ ሰው የሚረዳው ደግሞ ይረዳዋል ብዬ ተስፋ አደርጋለሁ።
ኢትዮጵያ የምትባል ትልቅ ሀገር አለች። ስለዚህ ኢትዮጵያዊነት ለእርሶ የሚሰጠው ስሜት ምንድን ነው? እና ደግሞ ለሀገር ውስጥ ምንድን ነው የሚመኙት? በኢትዮጵያዊነቱ ያለው ኩራትስ እስከየት ድረስ ነው?
እኔ ሀገሬ ትልቅ ደረጃ ላይ ብደርስ ደስ ይለኛል። ለዛውም ደግሞ እኔም የምችለውን ያህል አስተዋጽኦ ባደርግ ደስ ይለኛል እና የሀገር አንድነት አሁን ባለው ሁኔታ ተጠብቆ ሕዝቦቿ መሀል ሰላም ሰፍኖ አገሪቷም በዲሞክራሲያዊ ስርዓት ተመርታ ራሷ በመረጠቻቸው ሰዎች ተመርታ በብልጽግናም ከፍታ ደረጃ ላይ ደርሳ ሰዎች የሚመኟት አገር ብትሆንና የዓለም ሕዝቦች እግር ሁሉ ወደዚህ ቢያቀና ደስ ይለኛል። ፈጣሪ ሁሉን ነገር አስተካክሎ የሰጠን ሀገር ነው። እኛ ግን አስተካክለን ማድረግ በሚገባን መጠን አድርገን መልካም አድርገን ልንኖርባት ያልቻልን ሀገር ማድረጋችን ያሳዝናል። ጥሩ ሀገር ነው ያለን። ፈጣሪ በሁሉ መንገድ ረድቶናል። እኛ ብቻ ነን መግባባት ያቃተን። ይህንን የምናስተካክልበትን ሁኔታ መፍጠር አለብን። ሀገሬን እንደ ማንኛውም ሰው በጣም እወዳለሁ። ሀገሬንም ስለምወድ ነው ተመልሼ የመጣሁት። በሌላ ሀገር ለመኖርም እድል ነበረኝ። ሀገር ማለት ደግሞ ሕዝብ ነው።
አሳድገሽኛል በማር በወተት ኢትዮጵያ ማማ አይ ምድራዊ ገነት ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል። አያት ኩሩን አየሽ።
ያገናኘን አቶ በቀለ የማርቲን ሉተር ኪንግ ዓለምን የቀየሩ ጽሁፎችና ንግግሮችን ተርጉመው ያቀረቡት አዲሱ መጽሐፉ ነው። እስቲ ወጣ እንበል። በጣም ጠንከር ጠንከር ያሉ ጉዳዮችን አንስተናል። ያው የእርሶ የፖለቲካ ህይወት በራሱ ያስገድደናል እና ደግሞ የጻፉትም ጽሁፍና ሙዚቃ ይወዳሉ፣ ፊልም ያያሉ፣ ቲያትር ገብተው ታድመው ያውቃሉ፣ ግጥሞች የመስማት አጋጣሚ ያለን፣ በምን ይዝናናሉ አቶ በቀለ?
እኔ ይህንም በደረጃ ከፍዬ ነው የማየው። አንደኛ ነገር ወጣት በነበርኩበት ጊዜ ሙዚቃ አዳምጣለሁ። አሁን ሙዚቃ አላዳምጥም። እኔ ያን ጊዜ ምንም የማልሰማው ሙዚቃ የማላዳምጠው ሙዚቃ አልነበረም። አማርኛ አዳምጣለሁ፣ ትግርኛ አዳምጣለሁ፣ ኦሮምኛ አዳምጣለሁ። ዘፈኖቹንም በሙሉ ዘፍናለሁ። የኪነት አባል ሆኜ ጨፍሬያለሁ። እስክስታ ጨፍራለሁ፣ ረገዳ እችላለሁ፣ ዳንስን በመጠኑ ሞክራለሁ።
እሺ።
እነዚህ ነገሮችን ሁሉ በወጣትነቴ በደንብ አድርጌ አጣጥሜ ነው ያለፍኩት። በኋላ ወደ እምነት ነው የገባሁት። አሁን ያለሁበት እምነት ያንን ነገር አያዝም። ማለት ቤቴ ውስጥ ገዝቼ አቅጄ ሙዚቃ ክፈቱ ብዬ አዳምጬ አላውቅም። በተለይ ካገባሁ በኋላ። ከዛ በፊት አደርግ ነበር፣ ግን ኤፍኤም ላይ እናንተ ስትለቁ አዳምጣለሁ። ማህሙድና የጥላሁን ዘፈኖች እወድ ነበርና ከነሱ ውስጥ ማናቸውም የማህሙድን አንድ ካገኛችሁ ብትለቁ ከመቀመጫ የተነስቼ
ባይወዛወዙ።
ባልወዛወዝም ማዳመጡ ግን የድሮውን ትዝታ ያንን መልካም ጊዜ ተመልሶ ቢገኝ ምን አለበት፣ አሁን ምን አለበት የሚለው አይነት ለምሳሌ እንዲህ እንዲህ አይነት ነገሮች እነሱ የድሮውን ስለሚያስታውሱን ደስ።
እሺ። ሙዚቃ አለው። እሺ። እንዴት ነው የሚያሳልፉት ጊዜዎትን? እንደነገሩኝ ትዳር ውስጥም ስላሉ ከቤተሰቡ ጋር ያሉት ጊዜ ምን ይመስላል?
ብዙም ለቤተሰቦቼ እኔ ልጆችን ለማሳደግም ጊዜ ሰጥቼ ትምህርታቸውን ተከታትዬ፣ አስተዳደጋቸውን ተከታትዬ፣ ያሉበትን ሁኔታ ተከታትዬ፣ ለነሱ የሚገባኝን ጊዜ ሰጥቼና አባት ወይንም ደግሞ ባል የሚሰጠውን ፍቅር ሰጥቼ በትክክል ያሳደግኩ አድርጌ አልቆጥርም ራሴን። በዛ በኩል ትንሽ ራሴን ወቅሳለሁ። አሁን ከአሁን በኋላ አንዳንድ ነገሮችን በመጻፍ ቁጭ ብሎ ፖለቲካ ውስጥ ከአሁን በኋላ ብዙ ረዘም ያለ ጊዜ ባልወስድ መርጣለሁ። ምክንያቱም አሁን ውጭ የነበሩ ሰዎች በፖለቲካው የገዘፈ ዝናና ስም ያላቸው እውቀትም ያላቸው ሰዎች አሉ። በሀገር ውስጥም ደግሞ ብዙ ወጣቶች አሉ፣ እኛን ሊተኩ የሚችሉ እጅግ በጣም ብዙ ሰዎች አሉ። ስለዚህ ለነሱ ቦታ ለቆ ምናልባት ከኋላ ሆኖ እርዳታም የሚፈልጉ አይመስለኝም። እርዳታ አስፈላጊ ከሆነ ለነሱ መስጠት እንጂ ፖለቲካ ውስጥ ብዙ ከአሁን በኋላ ብዙ መንገድ ባልሄድ ደስ ይለኛል።
እድል መስጠት ወይስ ተስፋ መቁረጥ?
ተስፋ መቁረጥ አይደለም። እኔ ለተስፋ አንድ ነገር አገኛለሁ ብዬ አይደለም የምሄደው። ሌላ ጊዜም አንድ ነገር አገኛለሁ ብዬ አይደለም፣ ግን ለአእምሮዬ ልክ ስለሆነ ነው።
ከዚህ በኋላ መጽሐፎች ይቀጥላሉ፣ እንጠብቅ።
የማርቲን ሉተር ኪንግ ሌላኛው መጽሐፍ አለ። 8 መጽሐፎች አሉት። የተረጎምኩት መጽሐፍ አለ። እሱን አወጣለሁ ብዬ ተስፋ አደርጋለሁ። ሌሎችም ምናልባት እንግዲህ አንድ ሁለት መጽሐፍ ከተረጎምኩ በኋላ የራሴ የሆኑ ወጥ ነገሮችን ለመጻፍ እሞክራለሁ።
አቶ በቀለ ገርባ ፈቅደው በአዲስ በማርቲን ሉተር ኪንግ ዓለምን የቀየሩ ጽሁፎችና ንግግሮች ትርጉም ስራዎች ዙሪያ ቆይታ ስላደረግን በጣም ደስ ብሎኛል። ጥሩ ጊዜ ነበረን ብዬ ማንሳት እችል ይሆን?
እጅግ በጣም ጥሩ ጊዜ ነበረን። አንተም አስበህ ስለጋበዝከኝ እጅግ በጣም አመሰግናለሁ።
ያው የማህሙድን ዜማ ጋብዘን እንሰናበታለን። ያው በወጣትነቱ ያሳለፉት ትውስታ።
ወደዛ ልትወስደኝ ነው። በጣም ደስ ይለኛል። አዎ ትንሽ ዓመት ወደኋላ ብመለስልኝ ደስ ይለኛል።
እሺ፣ መልካም ዝግጅቶቻችን ይቀጥላሉ። መልካም ቀን።
ያደረግነው ሁሉ በልጅነት ፍቅር እንደ ፈሳሽ ሆናለይ፣ እንደምን ተረሳሽ ዘነጋሾይ፣ ተረሳሾይ አሃ ተረሳሾይ። ኃያል የነበረው ደማቁ ፍቅራችን ድሮ የኖርንበት ደሳሳ ጎጇችን ልብሽ እያወቀው ምን ይዘነጋሻል?
አብረን ያደግንበት እንዴት ይረሳሻል? እንዴት ይረሳል? እንዴት ይረሳል? ተረሳሽ ሆይ? እንዴት ይረሳል? እንዴት ይረሳል? ረሳሽ ወይ? ለምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት? ፍቅር እንደ ፈሳሽ ሆናለይ እንደምን ተረሳሽ ዘነጋሾይ? ተረሳሾይ አሃ ተረሳሾይ? አይቻልም እንጂ ቢወራ ሊታመን ከአንቺ ጋር ሆኜ ያሳለፍኩት ዘመን ብናቆየው ታሪክ ቢያልፍም ትዝታ ነው።